ሻወር ቤት ውስጥ ልናረጋቸው የምንችላቸው አራት ነገሮች።
አራችን እናራለን።
ልንገርህ፣ አንተ ገጣባ አትሁን። ጭንቅላት ገጣባ ደደብ ጭንቅላት።
Check ሙከራ። ሰላም ውድ ቤተሰቦች፣ እንዴት ውላችኋል? እንዴት ናችሁ? ሁሉ ሰላም? እኔ ደህና ነኝ። ዛሬም እንደተለመደው ጸዳ ጸዳ ያሉ ቪዲዮዎችን ይዤ ወደ እናንተ መጥቻለሁ። አዳዲስ ነገሮችን እናያለን፣ እንሰማለን፣ ፈታ እንላለን፣ እንስቃለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። Subscribe ማድረግ እንዳይረሳ። Like like፣ ቀለል ያለች በዛ ያለች ቤኪ ነኝ። ወደ ቪዲዮ እንሂድ።
አስባችሁታል? ግን አንድ የአርሰናል ደጋፊ ሚስት ለማግባት ፈልጎ ኤፍሬም የማነን ከትሪቡን ስፖርት ሽማግሌ አድርጎ ቢልከው? መልከ መልካም ነው፣ የደስደስ ያለው ወጣት ምን አሉ ያሉ እንደሆነ በተከታታይ የአርሰናል ሽንፈት ያልተቃጠለ ጨጓራ፣ በ betting ጥበቡ በፊነርባቼ ያልከሰረ የ betting ጥበበኛ፣ በአልጋ ላይ ጨዋታ እንደ መድፈኞቹ ቴሪ ዳንኤል ሄነሪ ሁሉ ሲያሻው በደረቱ ሲያሻው በጉልበቱ የተንሸራተተ አንጀት ማራሱን ተክኖበታል። ይሄ ልጃችሁን ለልጃችን ስንል ሊዮኔል ሜሲ ከሉካምፕ እንዳደረገው ዝውውር የፈረንሳዩ ፒኤስጂ ለኔይማር ጁኒየር ካቀረበው ገንዘብ በላይ ዋጋዎችን ለመክፈል ተዘጋጅተን ነው። መልካም ጊዜ። ትሪቡን ስፖርት።
ይመቸው። ጽድት አድርጎ ነው የሰራው። ያምራል ደግሞ ይችላል። እውነት አሪፍ የሰራን ሰው እናበረታታለን። አሪፍ ነው።
Habibi, come to my room.
ያበደ ነው። ደስ ይላል። Habibi come to, okay, don't come, don't come, እዚህ no come።
አንበሳ ብለን አገሳ ካልን አህያ ብለን ምን እንላለን?
አህያ አናፋ።
አፋሸገ። አፋሸገ። እንደዚህ ይላል ይላል። አይ እንደሱ እኮ ማለት ነው።
አህያ አፋሸከ።
ሰው ሞቶ እንኳን አያርፍም እንዴ? ምንድነው የምትቆፍሩት?
አብይ ነው ችግኝ ትከሉ ብሎ ነው።
ችግኙን የሙዝ አድርጉት። እዚህ አሁን ይተከላል። እኔ ሞትኩለት።
ሰው በቃ መሩታል። እውነት።
ስሟ በአ የሚጀምር ታዋቂ ዘፋኝ ጥሪ።
አበበች።
አበበች ጎበና።
ኧረ በስመ አብ፣ እግዚአብሔር ይቅር ይበልሽ። አበበች ጎበና የሚታወቁት ሰውን በመርዳት ነው። ኢትዮጵያ ማዘር ትሬዛ ነው የሚባሉት። በዚህ አጋጣሚ ሀበሻ ቀኑን ሙሉ አገኘው ብሎ ሲያስገባ ይውልና ያ ስላጋጠመኝ ነው actually ሳኩት። አይ ደግሞ ሌላው መስሎኝ ሰፍ ብዬ ለመታ። ደስ ይላሉ። ያዝ። Wow, ደስ ይላሉ። እንዲህ አይነት ፍቅር ይስጠን የሚባለው መቼስ።
ድሮ የሚያምርበታል ባላገር ሲዘንጥ ዘናጭ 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 ዘናጭ።
ምን አባቱ እያደረገ ነው?
ዘናጭ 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 ዘናጭ።
እንዴት ነው ውጤት አንተ የሚመስልህ?
ጥሩ ይመስለኛል።
ጠንካራ ነገሮችህን ንገረኝ እና ድክመቶችህን።
አንደኛ አቀራረቤ።
አቀራረብህ።
ደፋር ነህ በጣም፣ በድፍረት ነው የቀረብከው።
ሁለተኛ ዜማው ምናምን የተረዳሁበት።
የተረዳ፣ እሺ። ሶስት።
ድምፄን ለመጠቀም ሞክሬያለሁ።
ኧረ እኔ ዳኛውን አይንን ነበር ምጠብስልህ።
እንዲሁም በሳይንስ direct እና indirect ን ቫይታሚን እናገኛለን። ለምሳሌ አንድ አቮካዶ የአራት እንቁላል ንጥረ ነገር ያለው ሲል እሱ ለአፍ ለከት የለም፣ አውራ መብት ነው። አይወድም። እሱ direct ነው የሚወደው። እንዲሁም ባቄላ ስጋን ይተካል ሲል እዚህ ጋር ወራጅ ያለ ባቄላ ስጋን ይተካል ለምትለው ለእኛ ሳይሆን ራሲ ለተማርከው ትምህርት ቤት ንገር። የእኛ ሳይንስ እኛ ድሃ ለማጽናናት እኛ ባቄላ እንደ ጉልባን ቀቅለን ስንበላ እናንተ ቱባው ስጋ ልትበሉ ይሄን ብሉ። ባቄላ ስጋን ከተካ ለምን ባቄላ ዘርተን በሬ አናጭድም?
እቺን እኛም ተፎግረናል። ያኔ ድሮ የሚገርም ገለጻ ነው። እንግዲህ መች ማለት እንግዲህ የሀይሌ እና የንብረት ጉዳይ፣ ሀይሌና ንብረት ጉዳይ እንግዲህ ሀይሌ ንብረት ወንድሜ አይደለም ብሎ ተናግሯል። አባቴን አምነዋለሁ እንዲያን ነገር አያረግም ብሎ ተናግሯል።
በአባቴ እኔ 100% እምነት ጣል ብትኝ ከባለቤቴ ቀጥሎ እምነት የምጥለው ለአባቴ ነው። ለምን ብትይ አሁን እንግዲህ አንዳንድ ጊዜ ሰው እንደው አቶ ገብረስላሴ እንትን ብለው ሆኖ ይሄ ንብረት ተወልዶ እስከሆነ ምናምን no way። ንብረት ወንድሜ ከሆነ እኔን ከሚመስል በጣም ይመስለኛል። አንድ ጊዜ ብቻ በሰይፉ ፋንታሁን አማካኝነት of course ከዛ በፊት በቲክቶክ ላይ ማየው ልጅ ከዛ ተገናኘን፣ ወንድሜ ደስ ብሎን ተለያየን። ስለ ዲኤንኤ ምናምን ምናምን no way። DNA ምን ለምን ወንድሜ ነው። እንኳን እሱ አይደለም መቶ ምናምን ሚሊዮን ህዝብ የኔ ወንድሜ ነው ብዬ ነው ያለት ነው የተገናኘን ለዛች ለተወሰነች ደቂቃ። ከዛ በኋላ ከዚህ ልጅ ጋር አልተገናኘንም። ምናልባት ኢትዮጵያኖች፣ ብዙ ኢትዮጵያኖች ይህንን አይታችኋል። ብዙ ኢትዮጵያኖች ደግሞ ይህንን መቼስ እውነት ነው ብላችሁ ተከታትላችኋል። አንዴ ከእናቱ፣ አንዴ ካክስቱ፣ አንዴ ከወንድሙ፣ አንዴ ከእኔም ቤተሰብ፣ አንዴ ደግሞ አሁን ቅድም እንዳልሽው አሰላ መሄድ፣ እንደ ኦሎምፒክ ምናምን ማገናኘት፣ picture ማስቀመጥ፣ በድምፅ ከሌት ትገባለች። ምን አይነት fabricated አሪፍ ፊልም የሚወጣው።
Fake ነው ብሏል። እንግዲህ ሀይሌ እንደምታዩት ወንድሜ አይደለም፣ ፋዙካ ወፈች ነክቶ አያውቅም። ከምናምን ውጪ ወደ ሌላ ሄዶ አያውቅም። ንብረት brother አይደለም። ያው ብዙ ሰዎች የሀይሌንና የንብረትን ጉዳይ እያገናኙ ገብረስላሴ ከሌላ ልጅ የወለደው ነው የሚል ብዙ ዩቲዩብ ላይ ተወርቶ ነበር። የሚባል የለም፣ ወሬ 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 ብቻ ነው ብሏል ሀይሌ። እንግዲህ ሀይልዬ እንሰማሻለን።
አንተን በማየት እኮ የሚያመኝ ነገር አለ። ሕክምና የሌለው በሽታ በለው አንተን በማየት የሚመጣ ህመም። ብንለያይ እንኳን ራሱ ሳስብ ያመኛል።
እንግዲህ አስተማሪው ነው ተማሪውን ብንለያይ እንኳን ሳስብ ያመኛል እያለ ያለው ምን ያህል ቢማረር ነው አስተማሪ። እባካችሁ ተማሪዎች አስተማሪዎቻችሁን አክብሩ። በእኛ ጊዜ እንደዚህ ስፍጥና የለም፣ አክብረን ይኖር። ወይኔ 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 ተርፋለች።
አብሮ አደግ ይመስል ደግሞ ይፎካከረኛል። በእድሜማ ከሆነ ጀለስ ቢወልድ ያደርሰኛል። አንድ ሁለት ይልና ሽባው ወገቡን ያመዋል። ያው በዳሰሳ ኮኖ ቦታውን ጠፍቶታል።
አንድ ሁለት ምንድን ነው? ማለት
እኔም ጀለሴ ነው ብዬ አንዷን chick ብገጨው ልብሷንም ሳታወልቅ የኛ ቀነኒሳ ባንዴ አፍጥኖ ጨረሰው።
መጠፍጠፍ ነው አንተ።
የራስህን ታሪክ ጭራሽ ወደ እኔ አዞርከው። ስሚኝ የኔ ቆንጆ፣ ይሄ ኮላፎ ነው። ቆየም ከተባለ ደግሞ 5 ሰከንድ ነው።
እነዚህን መውቀጥ፣ መፍለጥ መጨፍለቅ ማድቀቅ
ነው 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 ነው።
እሱም ብሶ ይሄ ጩጬ ጩጩሌው ትንሽ ነው።
Plane ይግጭ፣ የቆመ ባቡር በጎኑ ይገልበጥ።
ይግጫው። አረ ህጻናት ተዉ እንዴ! ጩልጩሌ ስሙን ራሱ ጩልጩሌ እያልክ ሌላ ነገር። በእኛ ጊዜ እኮ በዚህ ሰዓት እኛ ብይ ወይ የሆነ ነገር ነው እንጂ ጩልጩሌ ምና ደግሞ ጩልጩሌ ብሎ ሊጠራው ጩልጩሌ።
ኤርትራ ውስጥ motivational speaker ኦች አሉ የሚታወቁ?
አሁን ኢትዮጵያ ውስጥም አሉ ለማለት እኮ ይከብዳል። አንድ
ገባለት ዝጋ ዝም ብሎ ያሰኘ።
ነው ከአንቺ መመለየቱ በአንቺ ጉዳይ ልባል ፋራው
ዳኒ።
ምን ሊጠቅመኝ ቢሉ አራዳው።
ብዙዎቹ ንቅሳቱ ውሸት ነው የመሰላቸው። ቆሜ ነው እዚህ ሆኜ ላሳያቸው። ንቅሳቱ ይኸው አለ።
ተመልካቾች፣ ዳኒና ዲጄሊ ታሪኩ እንደምታውቁ ነው። ያው ወድሻለሁ ወድሃለሁ ምናምን ተባብለው ነበር። ማን ነው ወድሻለሁ ብሏት ነበር። አሁን tattoo ደግሞ የምር ነው ከፍቶ አሳይቶናል ማለት ነው። የምር የምር ነው። እንግዲህ ቤተሰቦች የዳኒ ሮያል እና የዲጄሊን ታሪክ በስሱ የምታውቁ ይመስለኛል። ከዚህ በፊት ዳኒ ዲጄ እንደሚወዳት ተናግሮ ነበረ። ከዛ በኋላ tattoo አሰርቶ ከዛ እስክሪብቶ ነው ምናምን ውሸት ነው ወሬ ነው ዋቴ ነው ምናምን ተብሎ ነበር። ግን አሁን real ነው ብሎ ተናግሯል። ንቅሳቱ የምር ይመስላል። ፍርድ እናንተ ነው። ያ የምሩም ከሆነ ይመቸው ይመቻቸው።
እሺ፣ ሰሞኑን አንድ ሲያነጋግር የነበረ ቪዲዮ ነበረ። ይሄ በሽተኛ peoples እያለ ምናምን interview የሚሰጠው ዶክተር እኔ ነበርኩኝ።
እሺ።
I help peoples by giving medicine for በሽተኛ peoples. Sorry, forget the word. ማለት just fun ነበረ፣ ለማዛግ ነው። ያው ብዙዎቻችሁ ገብቷችኋል። ለማዛግ ነው፣ የምር አይደለም። እንደ አጋጣሚ በስህተት የተቋም ስም ጠራ፣ ሐዋሳ ዩኒቨርሲቲ የሚለውን ማለት ነው። ሐዋሳ ዩኒቨርሲቲ ራሱ page ኡ post አድርጎት ነበር፣ ውሸት ነው ምናምን የሚል ነገር post አድርጎት ነበር።
Wow፣ እንግዲህ እንደዚህ ለቀልድ የተነሳ ነገር ነው ሰፍቶ ሰፍቶ የሐዋሳ ዩኒቨርሲቲ ፔጁ ላይ እስከ መልቀቅ ድረስ ደረጃ የደረሰው። አይ ነው። አንዳንድ ጊዜ social media ላይ የምታወጡትን ነገር ተጠንቀቁ። ምክንያቱም የሚያመጣው ተጽዕኖ ሰፊ ስለሚሆን social media ላይ ጠንቀቅ በሉ።
Everyone must try this cacio e pepe.
I'm drinking the milk cake. I'm eating the biscuit.
ዝገት።
I'm drinking tap water. I'm in the toilet. Taking a shit.
ቤተሰቦች subscribe እና like እንዳይረሳ የመጨረሻው መልእክቴ ነው። እንግዲህ የዛሬ ቪዲዮ ይሄን ይመስል ነበረ። ዘና እንዳላችሁ ፈታ እንዳላችሁ ተስፋ አደርጋለሁ። ትምህርት የሚሆናችሁን ተማሩበት፣ የተዝናናችሁበት ይመቻችሁ፣ ተዝናኑበት። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። Subscribe ማድረግ እንዳይረሳ። Subscribe። መልካም ቀን።